ከመስጠም ያዳኗቸውን ስደተኞች የጫኑ ሁለት መርከቦች ስደተኞቹን የሚቀበላቸው አጥተው ከኢጣሊያው ደሴት ላምፔዱዛ 54 ኪሎ ሜትር ርቀት ላይ እየቀዘፉ መሆናቸው ይታወቃል። አሁን ምን አይነት ሁኔታ ላይ ነው ያሉት? ምን አዲስ ነገር አለ?
እንግዲህ ምንም አዲስ ነገር የለም። 12 ቀናት እንደዚህ ነው ያለው ሁኔታው፣ ምንም ለውጥ አልታየበትም። ሆኖም ኦፕን አርምስ የተባለች በስፔን የካታላን የመንግስት ያልሆነች የነፍስ አድን መርከብ ከጣሊያን ላምፔዱዛ ደሴት 54 ኪሎ ሜትር ርቀት ላይ 160 ስደተኞች ይዛ ለ12 ቀናት ቆማለች። መርከቧ ለጣሊያንና ማልታ ቅርብ ብትሆንም መልህቋ ለመጣል ወደብ በማጣት ቆማ ቀርታለች። ይሁንና ማልታ የ9 ወራት ሁለት መንትዮች ከነ አባታቸውና እናታቸው ተቀብላለች ሲል ራሱ ኦፕን አርምስ ትናንትና መግለጫ ሰጥተዋል። ሌላ መርከብም ኦሲያን ቪኪንግ በተባለች የሜዲሲን ሳን ፍሮንቲር የፈረንሳይ መርከብ በሁለቱም ቅድም በጠቀስኩት መርከብ እና በዚች መርከብ 500 ፍልሰተኞች ሜዲተራኒያን ባህር ላይ እንደሚገኙ ነው። ፍቃድ የሚሰጣቸው ወደብ አጥተው እየተጠባበቁ ይገኛሉ ተብሎ ነው በጣሊያን መገናኛ ብዙሃን እየተነገረ ያለው።
12 ቀናት ሆኗቸዋል እዛ አካባቢ እነዚህ ሁለት መርከቦች እየቀዘፉና ስደተኞቹን የሚቀበሏቸው አጥተው ነው እዛ ለመቆየት የተገደዱት። ለምንድን ነው የማይቀበሏቸው? ኢጣሊያም ትሁን ሌሎች የአውሮፓ ሀገራት ለምንድን ነው እነዚህን ስደተኞች የማይቀበሉት? ምንስ ተስፋ አላቸው?
የማይቀበሉት እንግዲህ የስደተኞች mechanism ወይም አንድ ዘዴ የለም። በኤውሮፓ ህብረት በኩል አንድ ሀገር ከፈለገች ትቀበላለች፣ ካልፈለገች አትቀበልም። አንድ ወጥ የሆነ ስደተኞችን የሚመለከት ዘዴ የለም እና አሁን ማን እንደሚቀበላቸው አይታወቅም። በጣም መጥፎ ሁኔታ እንዳሉ የኦፕን አርምስ መርከብ የበላይ ኃላፊ ኦስካር ካምፐስ በባህር ሀገራት አቀፍ ሕግ መሰረት ባህር ላይ ለአደጋ የተጋለጡ ሰዎች የነፍስ አድን እርዳታ ይሰጣል ብለዋል። ስፔን 32 ለአቅመ አዳምና ሔዋን ያልደረሱ በኦፕን አርምስ የሚገኙ 32 ስደተኞች ትቀበል ዘንድ ስፔን ጠይቀዋል። ግን የተሰጣቸው መልስ ምንድን ነው? በስፔን የእድገት ሚኒስትር ሆሴ ሉዊስ አባሎስ ካፒቴኑ ይህንን ጥያቄ ለማቅረብ ሕጋዊ መብት የላቸውም ሲሉ ነው የተደመጡት። በአሁን ወቅት በሁለቱ መርከቦች 500 ፍልሰተኞች በመጥፎ ሁኔታ ላይ እንደሚገኝ ነው እየተጻፈና እየተነገረ ያለው። በእውነቱ የትኛው የአውሮፓ ሀገር አሁን እነዚህን ትቀበላለች? ምንም የሚታወቅ ነገር የለም። ጣሊያን እምቢ ብላለች። ማልታም ሁለት መንትዮች ከእነ አባታቸውና እናታቸው ተቀብላ ከዛ ዘግታለች። ሌሎችም የተሰማ ነገር የለም። ብራስልስ ጉዳዩ እያጠናን ነው ማለታቸው እየተሰማ ነው። ግን ምንድን ነው የሚጠናው? መቼ ነው? ለምንድን ነው? ስደተኞች ከዛስ ምን ይሁኑ ነው? እንዲያውም ሊቢያ 32 ለአቅመ አዳም ያልደረሱ ህጻናት እንቀበላለን ብለው ኦፕን አርምስን መርከብ ጠይቀው የመርከቡ ባለስልጣናት ግን በጦርነት እየታመሰች ያለችውን ሊቢያ እንደዚህ ህጻናት አሳልፈን አንሰጥም ማለታቸው መግለጫ ሰጥተዋል።
تمام. كم عمرك؟ 22، 22. من وين انت حبيبي؟ ها؟ اثيوبيا، اريتريا، شرفنا. انت مسافر لحالك؟
Jump in the water. Stay where you are. Okay.